መሳቅ ብቻ የምትፈልጉ ሰዎች እስከ መጨረሻው ይህንን ቪዲዮ እስከ
መብራቱ የጠፋ ቀን፣ ሀዘን ውስጥ የገባን ቀን እና የሆነ ተስፋ መቁረጥ ውስጥ በተለያየ ነገር ላይ እኔ ግን ምን ዋጋ አለኝ ብለን እጃችንን የወረድን ቀን ያ ጨለማ በሙሉ walk አድርጎ ይመጣል።
ይሄ መቀመጫ የኔ አይደለም አለች። ገጠመኝ መጣች አንዷና ሰርጌ አንድ ወር ነው የቀረው አለች። እና እሺ ምን ልርዳሽ አልኳት እና አለቀሰች። ቢሮ ምንድን ነው የመሰለኝ እኔ ራሷን ጠብቃ ለጮኛዋ ራሷን ጠብቃ ኖራ ዝም ብለህ በታክሲ ምናምን የሚያፍኑ አሉ አይደል? ወስደው hang ያደረጓትና የደፈሯት ነው የመሰለኝ። ደፈሩሽ አልኳት። አይ እኔ ቅድስናዬን ጠብቄ እና ምን ሆነሻል ስላት ጉዴ ፈላ ጉዴ ፈላ ፓስተር እንደው መፍትሄ ነው ካንተም ምን ሆነሻል? ይሄ መቀመጫ የኔ አይደለም አለች። እኔ ደግሞ መቀመጫው አልተመቸሽም አልኩና ቢሮ ውስጥ ወንበር አልተግባባንም። አይደለም ፓስተር አልገባም አለች። እጮኛ የሚወደው ይህን መቀመጫዬንና ይህንን shape ኤን ነው አለች። ልብ አድርጎ shape ወዶ በቃ አንቺን እንዳገባ ልቤን የወጋኝ ልቤን የማረከኝ ይሄ ነው ይለኛል። ይሄ ደግሞ የኔ አይደለም አለች። የኔ አይደለም የማን ይኸውልህ የኔ ትክክለኛ ፎቶ አለችና bag ጓን ከፍታ PC ዋን አወጣችና ይሄ update የሆነ ትክክለኛ ፎቶ ብላ ቀጭን ነች ከኋላ ይሆን abnormal ቀጭን እና ይሄ ምንድን ነው ስላት መቀመጫ ገዝቼ ነው አለች። እኔ አላውቅም መቀመጫ እንደምን ከየት ከመርካቶ በምንድን ነው የሚገዛው የሚሰራው? በስፖንጅ። የት ሀገር ነው የሚመረተው? ቻይና። ወይ ቻይና ወይ ቻይና። ደግሞ ይሄን አመጣች አልኩ እና አሁን ጉዴ ነው ፓስተርዬ፣ ጉዴ ነው። እንደው የሰርጋችን ዕለት ጫጉላ ክፍላችን ስንገባ ያየዋል። ጉዴ ነው ጉዴ ነው አለች። እና እኔ ምን ልርዳሽ? ጸልይልኝ። እኔ አዎ ምን ብዬ እንዴ ይሄንን ፓስተር ይሄን ጸሎት እነ man of God እንኳን ይችሉታል። እኛ አስተማሪዎቹ አንችልም። እኛ አስተማሪ ነን አንችልም። እነ man of God ም አይችሉትም። እንዴ እኔ ቆይ ምን ብዬ ቆይ እጄ መጫ መንፈስ ነው ምለው። አይ ጳውሎስ በደህና ጊዜ እኮ ሩጫውን ጨርሶ ሄደ። እኛ ላይ ዕዳ ወደቀ። እውነት አይገርምም? እና ይዤልኝ አልኳት። በቃ አስወጣኋት ከቢሮ። ከዛ ወዲህ ሰው ማመን አቃተኝ። አዎ ሰው ማመን church ውስጥም መንገድ ላይ ዜብራ ላይም ሴቶች ሲሻገሩ እቺ ነገር ያቺ ትሆን እንዴ ይላል። አይዞሽ አንቺ የለሽም ቢኖርም ዛሬ ይታወቃል። ከዛ ሰው ማመን አቅቶኝ አይምሮ ተይዞ ልጄ ያለች ዘንድሮ graduate አለ እንዲህ አልኳት። ምን ነው እንዲህ አይነት case እኮ ገጥሞኝ አልኳት። እንዴ አንድ case መጣ መቀመጫ የሚያደርጉ አሉ እንዴ አልኳት። አዎ እኮ አባት አለች። እኛ ክፍል ራሱ ዩኒቨርሲቲ ስድስት ልጆች አሉ የሚያደርጉ። አዎ ወላጅ ገዝቶ፣ አዎ መቀመጫ ገዝቶ፣ አዎ በጌታ በኢየሱስ አንቺ አታረጊ ማለት ኧረ እኔ አላረግም ምን ላድርግ ወይ ቤት ይገባብሃል ጉድ እኮ። እና ግን ከዛ ወዲህ ተጠራጠርኩ፣ መለየት አቃተኝ አልኳት። ወይ አባ ልንገር አለች። እኛ አሁን እንለያለን። እንዴት ነው የምንለየው አልኳት። ይኸውልህ artificial ኡ መቀመጫ ያደርጉት አለች። ሲሄዱ ሴቶቹ እንዲህ እንዲህ ነው የሚለው አለች። Natural ኡ ስላት እንዲህ እንዲህ ነው የሚለው አለች። በኢየሱስ ስም የሚገርም እኮ ነው። ምን አይነት ጊዜ እንደመጣብን በጣም በጣም ፓስተር፣ እጅግ በጣም ብዙ ስራ ነው የመጣብን። አሁን ወንጌል ማሰራጨት ብቻ አይደለም፣ ሰው ራሱ ወደ ተለያየ ነገር ተሰራጭቶብናል። እሱም መሰብሰቡ ራሱ ሌላ ስራ ነው። ጌታ ይርዳን።
ሰላም ናችሁ? ጨዋታ ላጫውታችሁ እስቲ። ለምሳሌ ማታ ማታ ላይ ቤታችሁ ስታዩት በመብራት ሁሉ ነገር ያምራል አይደለም? ብርሃኑ ብርሃኑ ነው ያንን ነገር ውብ ያደረገው። The moment መብራቱን ስታጠፉት ምን ይሆናል? Nothing ውስጥ፣ ጨለማ ውስጥ ነው የምትገቡት፣ ምንም ያልሆነ ነገር ውስጥ፣ just like that። አንዳንድ ጊዜ ህይወት በዛ መልኩ ይዩት። ከልጅነታችን ጀምሮ የሚከሰትብን ነገሮች በሙሉ በየጊዜው self esteem ኣችን፣ ለራሳችን ያለንን ግምት፣ ለራሳችን ያለንን ክብር በየጊዜው የሚነጥቁን ክፉ ቀኖች በሙሉ በስሜታችን በጣም አዝነን እስከያዝነው ድረስ የሆነ box ውስጥ ይቀመጣል። ሁል ጊዜ እንደ ጨለማ ይከመራል።
ከዛ እያደግን ስንመጣ በምርጫችንም ሆነ ካለ ምርጫችን ተገደን የምናደርገው ክፉ ነገር በሙሉ፣ bad ብለን የምናስበው ነገር በሙሉ፣ በየጊዜው ክብራችንን የሚነካ፣ dignity ያችንን፣ ማንነታችንን የሚያጠፉ ነገሮች በሙሉ ይቀመጣሉ። ስሜት ጋር ተያይዞ፣ ከሀዘን ጋር፣ ከሰቆቃ ጋር ተያይዞ እዛ ጨለማ ክፍል ውስጥ ይቀመጣሉ። መብራት የ moment የሆነ ሰዓት ላይ ተከምሮ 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 መብራቱ የጠፋ ቀን፣ ሀዘን ውስጥ የገባን ቀን እና የሆነ ተስፋ መቁረጥ ውስጥ በተለያየ ነገር ላይ እኔ ግን ምን ዋጋ አለኝ ብለን እጃችንን ያወረድን ቀን ያ ጨለማ በሙሉ walk አድርጎ ይመጣል። ልክ እንደ ማታ ጨለማ መብራቱ ስታጠፉት ድርግም እንደሚለው ሁሉ የተስፋ መብራታችን ሲጠፋ ይመጣሉ። እድሜ ልካችን ያጠራቀምናቸው ነገሮች በሙሉ ይመጣሉ ሊውጡን። እሱ ላይ ገና ካልደረሳችሁ፣ እኔ ደርሶብኝ ስለማቀው ነው። ረጅም ዓመት በፊት በየቀኑ የተማርኩት ነገር በየጊዜው trauma ችሁን፣ ያሳለፋችሁትን ክፉ ቀን፣ self esteem ኣችሁ፣ ስለማንነታችሁ ራሳችሁን ክብር እንድታጡ ያደረጋችሁትን ያረጋችሁን ነገር በሙሉ እያወጣችሁ face አድርጉት፣ ታገሉት፣ በየጊዜው አሸንፉት። ማንነታችሁን ለመቀየር ሞክሩ። የምሬን ነው። በአይምሮ ለመቀየርና እንደ አዲስ ለመወለድ ሞክሩ። አንዳንዴ መጥፎ environment ላይ ተወልደን ሊሆን ይችላል፣ አድገን ሊሆን ይችላል። በገዛ ምርጫችን ፍላጎት ግን ማንነትን መቀየር ይቻላል። ከታገልን እንችላለን። እውነት የተባለው ነገር በሙሉ በሌላ እውነት መተካት ይችላል። ግን pile up, pile up, pile up አድርገን ስንከማምር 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 ከቆየን ሀዘን የሆነ ሰዓት ላይ ይበላናል። ብዙ የወጣ ሰው አውቃለሁ ከብዙ ትልቅ ሀዘን ውስጥ። አንዳንዱ ሰው ግን በዛው ይቀራል። በዛው መቅረትም ስላለ everyday በጀርባችሁ የተሸከማችሁት፣ እንደ ዝንጀሮ ተሸክማችሁት የምትዞሩት ቂም፣ በቀል፣ ሀዘን ካለ በየቀኑ ለማውረድ ሞክሩ። በየቀኑ በጥርሳችን የነከስነውን ነገር ለመተው እንሞክር፣ ለእኛው ለራሳችን ስንል። ምክንያቱም ብርሃናችን ባነሰች ሰዓት ጠብቆ ጨለማው ይወርሰንና ይውጠናል። ላንመለስ እንችላለን። አንዳንድ ጊዜ enough support system ከሌለን ዙሪያችን፣ በቂ የሆነ consciousness ኣችን ውስጥ በቂ የሆነ የእግዚአብሔር ቃል ከሌለ፣ በቂ የሆነ የቤተሰብ ፍቅር ከሌለ ላንወጣ እንችላለን ከዛ ሀዘናችን። So everyday ለሚሆንብን ነገሮች በሙሉ ኃላፊነት ወስደን narration ኣችንን ቀይር። አንድ ሰው ወይ የሆነ ነገር ሲከሰትብንና ከልባችን ስናዝን ቶሎ ብለን እናውጣውና በጥሩ በሆነ፣ በእግዚአብሔር በሆነ፣ መልካም በሆነ ጥሩ ነገር እንመልሰው። ክፉን በደግ እየመለስን ቶሎ ቶሎ እናስወግድ እንጂ ተሸክመነው አንቆይ። በተለይ በጣም early ወጣት ለሆናችሁ፣ አስራዎች ውስጥ ላላችሁ፣ ሀያዎች ውስጥ ላላችሁ፣ please don't keep ሀዘንን keep አታድርጉት ከነ ስሜቱ። በየቀኑ አውጥታችሁ ጣሉት። የሆነ ሰዓት ላይ እንዳይውጣችሁ። እግዚአብሔር ከእናንተ ጋር ይሁን። ሁላችንን guide ያደርገን። መልካም ሁሉ ይሆንላችሁ። እሺ፣ bye።
ማታ ላይ አረንጓዴ ለብሶ ሜዳ ላይ ተኝቼ አይቼው የተጠቀለለ ጫት አገኘው ብዬ ስሄድ ሚሊሻ ነው ለካ፣ ነፍስ አለው።
Hello. ወረካሎ።